የመስቀል ደመራና የኢሬቻ በዓላትን ለመታደም ወደ አደባባይ ከሚወጡ የሀገሬው ሕዝብን ባለፈ ከተለያዩ የዓለም ሀገራት የሚመጡ ቁጥራቸው በርከት ያሉ ጎብኚዎችም ይታደሙበታል። በዚህ ውስጥ ታዲያ በዓሉ የሁሉም ኢትዮጵያውያን መድመቂያ ከመሆኑም ባለፈ ኢትዮጵያ የምትታይበት እንደመሆኑ ሰላምና መረጋጋቱ እየተጠበቀ እንዲሆን ከወዲሁ ዝግጅት ማድረጉን የኢትዮጵያ ፌዴራል ፖሊስ አስታውቋል።
እነዚህ በዓሎች በሰላም እንዲከበሩ ፌዴራል ፖሊስ ዘርፈ ብዙ ዝግጅት አድርጓል። ከዛ ውስጥ የቴክኖሎጂ part የተዘጋጀንባቸው ብዙ ስራዎች አሉ። በብዙ አማራጮች በ CCTV ካሜራ surveillance ውስጥም ስላሉ በዓላት specially በዓላት ቦታዎች ላይ ያሉ በጣም secured ሆኖ በሆነ መንገድ እና ደህንነቱ የተጠበቀ እንዲሆን ከፍተኛ ዝግጅት ተደርጓል ማለት ነው።
አንደኛው የመረጃ team ተቋቁሞ ያለው በሁሉም አቅጣጫ፣ ምክንያቱም ሁሉም የየራሱ ስራ ስላለው፣ ይህን በዓል በተመለከተ ግን ሰብሰብ ብሎ የራሱን ጠንካራ የሆነ የመረጃ team አደራጅቶ ስራዎችን እንዲሰራ፣ ሁለተኛ operational team፣ ምክንያቱም ከመረጃው በኋላ የሚመጡ ነገሮችን እንዲሁም ደግሞ የመከላከል ስራ፣ የፍተሻ፣ የአሰሳ የመሳሰሉ ስራዎችን የሚሰራ ደግሞ የ operation team ከሁሉም ተቋማት የተውጣጡ። ሌላው የምርመራ ስራ፣ በዚህ ሂደት ውስጥ የሚገኙ የወንጀል ፍሬዎች ይኖራሉ፣ ወንጀለኞች ተጠርጣሪዎች ይኖራሉ። እነሱም መርምሮ ወደ ሕግ የማቅረብ ስራ በተጠናከረ አይነት መልኩ በእኛ በኩል ማድረግ የሚገባንን የቅድመ ዝግጅት ስራዎች በደንብ ሰርተናል።
ለዚህ አጋዥ የሆነ ብቃት ያለውን የፖሊስ ኃይል ከማደራጀት ባለፈ ከተዘረጋው የቴክኖሎጂ ስርዓት ጋር ተናቦ ፈጣን ምላሽ ለመስጠት የሚያስችል ቋሚና ተንቀሳቃሽ የደህንነት ካሜራዎች በሁሉም የከተማው አካባቢዎች ላይ ተዘርግተው እየሰሩም ነው ተብለዋል።
Almost አዲስ አበባ ላይ አብዛኛው ቦታ ላይ እነዚህ ካሜራዎች አሉ። አሁን በአንዳንድ በኮሪደር ልማት የተነሱ ነበሩ። እነሱን መልሰን እያስተካከልን ነው። አዲስ አበባ ላይ almost በሁለቱም በመጠቀም ሌላ 5 ኪሎ ሜትር ማየት የሚችሉ panoramic ካሜራዎች አሉ። ትላልቅ ህንፃዎች ላይ አድርገን እስከ 5 ኪሎ ሜትር ያለውን ጥርት አድርገን ነው የምናየው፣ በማቅረብ በማራቅ ያለው ሁኔታ ማለት ነው። አሁን ደግሞ ለበዓሉ የተለየ ያደረግነው ነገር ምንድን ነው? በመኪናዎች ተንቀሳቃሽ police station ኦች ያልኩ ማለት ነው። ኮማንዶዎች ያሉባቸው ተንቀሳቃሽ ሁኔታዎች አሉ። እነሱም ይደርሳቸዋል። Case ኡ በፊት ከነበረን እጅግ በጣም በብዙ እጥፍ ፈጥኖ ችግሮችን ለመፍታት ዝግጅት አድርገናል።
ከዚህ በፊት የነበሩ አከባበሮች ጥሩ ልምድ ያገኘንባቸው ናቸው የሚለው የኢትዮጵያ ፌዴራል ፖሊስ፣ ዘንድሮም የጥፋት ዓላማ ያነገቡ አካላትን መመከት ይቻል ዘንድ ዜጎች ከጸጥታ አካላት ጋር መስራት ይጠበቅባቸዋል ብለዋል።
ትልቁ እንትን ለሆነ ነገር happen ሲያደርግ ፖሊስ ፈጥኖ ደርሶ ያን ነገር የመቆጣጠር አቅሙ ነው ትልቁ ስራ ማለት ነው። ቴክኖሎጂውም ይሄ ነው ትልቁ እገዛው። ከዚህ አንጻር የፌዴራል ፖሊስ EFP app ትልቅ advantage አለው። ህብረተሰቡ ብዙ ጥቆማዎችን እየሰጠ ነው። አሁንም በዚህ በዓል በዓሉ በሰላም እንዲከበር እነዚህን ቴክኖሎጂ እየተጠቀመ በፎቶ በቪዲዮ record እያደረገ ወደ እኛ ቢልክልን የበለጠ እዛ አካባቢ ያለውን ደህንነት ከሰራዊቱ ጋር እጅና ጓንት ሆነው በሰላም እንዲከበሩ በዓላቶቹ ማድረግ እንችላለን ማለት ነው።
የምንጫወታቸው ጨዋታዎች ሁሉ በዓሉን ማዕከል ያደረገ ፈጣሪውን የምናመሰግንበት እንጂ አንዱን ያንቋሸሽ አንዱን የምናሞግስበትም ሊሆን አይገባም። እንደዚህ አይነት ነገሮች ክልክል ናቸው። ምክንያቱም የሚፈጥሩት ነገር የሰላምና ደህንነትን የማወክ፣ አንዱን በአንዱ ላይ ጥላቻ የሆነ ያልሆኑ ነገሮች የሚያመጡ ስለሆኑ እዛ ላይ ጥንቃቄ መውሰድ ያስፈልጋል።
የመስቀል ደመራ በዓሉን ተከትሎ በቀጣይ ቀናት በአዲስ አበባና ቢሾፍቱ የሚከበረው ሆረ ፊንፊኔና ሆረ አርሰዴም ሌላኛው ተጠባቂ የአደባባይ በዓል ሲሆን፣ ይህ በዓል በሰላም ተከብሮ ይለፍ ዘንድ ከኦሮሚያ ፖሊስና ሌሎች ከሚመለከታቸው አካላት ጋር በጋራ በመሆን እየሰራ መሆኑን የኢትዮጵያ ፌዴራል ፖሊስ ጠቅሰዋል።
ኢሬቻ እንግዲህ እዚህ አዲስ አበባ ላይ ይደረጋል፣ ቢሾፍቱ ላይ ይደረጋል፣ እንደገና ደግሞ ቡራዩ ላይ ይደረጋል። ከዛ በተጨማሪ ሌሎች አካባቢዎችም ይደረጋል። ይህንን ሰላምና ደህንነት ለማረጋገጥ ከኦሮሚያ ፖሊስ ጋራ በጋራ እየተሰራ ነው ያለው። እምነታችን ከህዝቡ ጋር ሰላምና ደህንነቱ የተጠበቀ ያለ አንዳች የጸጥታም ሆኑ ሌሎች ችግሮች ሳይከሰቱ ህብረተሰቡ በሰላም በዓላቱን ያከብራሉ። ለዛም ስንል እኛ አለን።